የምንኖርባት ዓለም እጅግ ውብ ናት። ነገር ግን ዓለም በሁሉም ማዕዘኗ እኩል አይደለችም። አንዳንድ ሀገራት እንኳን ለመኖር ለቀድሞ ነዋሪዎቿ እንኳን ተርፎ ለመዝለቅ እጅግ ከባድ ናት። ሰላም፣ ይህ ኢትዮጵ ነው። በዛሬ ቪዲዮአችን በዓለማችን ላይ ለመኖር በጭራሽ የማይመከሩ 10 ሀገራትን ከ GPI ወይንም Global Peace Index ይዘንላችሁ መጥተናል። በዛሬ ቪዲዮአችን በዚህ ደረጃ ላይ በጭራሽ የማትጠብቋቸውን አንዳንድ ሀገራት አሉ። እነሱንም አብረን የምናይ ይሆናል። እንዲሁም ሀገራችን ኢትዮጵያ ከ10 ውስጥ ባትገኝም ነገር ግን በጣም ቀርባለች። በስንተኛ ደረጃ እንደተቀመጠች አብረን የምናይ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። እነዚህን 10 ሀገራት የተቀመጡበት መስፈርቶች ተፈጥሯዊ መስፈርቶች ሳይሆኑ ሰው ሰራሽ ችግሮች ናቸው። ማለትም እንደ ፖለቲካ አለመረጋጋት፣ የሰብአዊ መብት ጥሰት፣ የሽብርተኝነት ስጋት መሰረት አድርጎ ነው። የዛሬ ቪዲዮአችንን እንደምትወዱት ተስፋ አደርጋለሁ። ወደ ቪዲዮ እንግባ። በ10ኛ ደረጃ ኢራቅ። ኢራቅ ጦርነት ያለባትና እንዲሁም የአይሲስ አሸባሪ ቡድን የሚገኝባት ቦታ ናት። አይሲስ በዚች ሀገር ላይ ትልቅ ጥቁር ጠባሳን ጥሎባታል። ወንጀል፣ የሃይማኖት ብጥብጥ እና የሽብርተኝነት ስጋት ይቺን ሀገር ውድቀት ላይ ጥሏታል። ዓለማችን ላይ ለመኖር ከማይመከሩ ሀገራት ውስጥ በ10ኛ ደረጃ እንድትቀመጥ አድርጓታል። በዘጠነኛ ደረጃ ሱዳን። የጎረቤት ሀገር ሱዳን ጉዳይ የእርስ በርስ ግጭቶች፣ የፖለቲካ አለመረጋጋት እንዲሁም ደካማ የሆነ የኢኮኖሚ አቅም ለውድቀት እንድትደረግ አድርጓታል። ይህም ለሽብርተኞች መንገድ በመክፈት ለመኖር አደገኛ ከሆኑ ሀገራቶች ውስጥ በዓለም ላይ በዘጠነኛ ደረጃ እንድትቀመጥ አድርጓታል። በስምንተኛ ደረጃ ሶማሊያ። ሌላኛው ጎረቤት ሀገር ሶማሊያ በአሁን ሰዓት ነገሮች ቀስ በቀስ እየተሻሻሉ ቢመጡ ነገር ግን ገና ብዙ ይቀራታል። የባህር ላይ ወንበዴዎች፣ ሽብርተኝነት፣ የጎሳ ጥቃት የማይቋረጥ የህዝቡ ስጋቶች ናቸው። ይህም በዓለም ላይ በስምንተኛ ደረጃ ለመኖር ከማይመከሩ ሀገራቶች ውስጥ አስቀምጠውታል። በሰባተኛ ደረጃ ዩክሬን። ዩክሬን በአሁኑ ሰዓት በአሰቃቂ ጦርነት ግንባር ላይ ትገኛለች። አገሪቷ እየፈራረሰችና በሚሊዮን የሚቆጠሩ ሀብት ንብረቶቻቸውን ትተው ሰዎች እየተሰደዱ ነው። ይህም ለመኖር እጅግ ከባድ ቦታ ላይ እንድትሆን አድርጓታል። ይህም ሁኔታ በዓለማችን ላይ ለመኖር ጭራሽ ከማይመከሩ ሀገራቶች ውስጥ በሰባተኛ ደረጃ እንድትቀመጥ አድርጓታል። በስድስተኛ ደረጃ ራሽያ። ብዙዎቻችሁ በዚህ ቪዲዮ ላይ የማትጠብቋት ሀገር ብትኖር ራሽያ እንደሆነች ገምታለሁ። ራሽያ በዓለማችን ላይ ጠንካራ ሀገራቶች ውስጥ በሁለተኛ ደረጃ እንደምትገኝ ያውቃለሁ። ነገር ግን ካለኝ መረጃ አኳያ በዚህ ደረጃ ላይ እንድትገኝ ያደረጋት እንደ ሌሎቹ አቅም ከማጣት ሳይሆን ከዩክሬን ጋር እየተደረገ ባለው ጦርነት ወደ አደገኛ ቦታ ስለተቀየረች ነው። ከግጭቱም በላይ ከፍተኛ የሆነ የመንግስት ቁጥጥርና የታፈነ የፕሬስ ነጻነት መኖር ከማይመቹ ሀገራቶች ውስጥ በስድስተኛ ደረጃ እንድትቀመጥ አድርጓታል። እስካሁን አብራችሁን ከቆያችሁ ቪዲዮአችን እንደተመቻችሁ ያሳያል። Please subscribe እና like ማድረግ እንዳትረሱ። በአምስተኛ ደረጃ DRC ወይንም Democratic Republic of Congo። ምስራቃዊቷ ዲሞክራቲክ ሪፐብሊክ የጦር ቀጠና ናት። እንዲሁም ከአማጺ ቡድኖችና የመንግስት ኃይሎች ያለማቋረጥ የሚጣሉባት የሚጋጩባት ቦታ ናት። በሰላማዊ ዜጎች ላይ የሚፈጸመው ጥቃት የዕለት ተዕለት ክስተት ሲሆኑ እንዲሁም የሰብአዊ መብት ጥሰት በዚች ሀገር ላይ በጣም በዝቷል። እነዚህ ነገሮችም በዓለማችን ላይ በአምስተኛ ደረጃ እንድትቀመጥ አድርጓታል። በአራተኛ ደረጃ ደቡብ ሱዳን። ሌላኛው ጎረቤት ሀገር ደቡብ ሱዳን። ይህቺ ወጣት ሀገር የጎሳ ግጭት፣ የፖለቲካ አለመረጋጋት እንዲሁም የመሰረተ ልማት እጦት ችግር አሉባት። በተጨማሪም የምግብና የመድኃኒት እጥረት ችግሮች ይስተዋልባታል። እነኚህም ችግሮች በሽታ ለህዝቦቹ ዋነኛ ስጋት እንዲሆን አድርጓታል። ስለዚህም በዓለማችን ላይ ከማይመከሩ ሀገራቶች ውስጥ በአራተኛ ደረጃ እንድትሆን አድርጓታል። በሶስተኛ ደረጃ ሶሪያ፣ ሌላ የጦር ዞን። ሶሪያ በእርስ በርስ ጦርነት ወድማለች። ጥፋት፣ መፈናቀል እንዲሁም እጅግ የበዛ የሰብአዊ መብት ጥሰት የበዛባት ምድር ሆናለች። ይህም ችግሮቿ በዓለማችን ላይ ለመኖር ከማይመከሩ ሀገራቶች ውስጥ በሶስተኛ ደረጃ አስቀምጠውታል። እንደምገምተው አብዛኞቻችሁ በኢትዮጵያ ጎዳና ላይ የዚህችን ሀገር ዜጎች አይቷቸው እንደሚሆን ገምታለሁ። በሁለተኛ ደረጃ የመን። የመን የአረመኔያውያን የእርስ በርስ ጦርነት የሰብአዊ ቀውስን የተፈጠረባት ምድር ሆናለች። ሚሊዮኖች ለረሃብ እና ለበሽታ ተጋልጠዋል። ህዝቦቿ ለሽብርተኝነት ስጋትና ለመሰረታዊ ፍላጎት እጦት ተጋርጠዋል። እነኚህም ችግሮች በዓለማችን ላይ በሁለተኛ ደረጃ እንድትቀመጥ አድርጓታል።
በአንደኛ ደረጃ አፍጋኒስታን። የምድራችን ትልቁ ለመኖር የማትመከር ሀገር ብትኖር አፍጋኒስታን ናት። ለአስርተ ዓመታት የዘለቀ ጦርነትና አለመረጋጋት ሀገሪቷን በጣም ደካማ የሆነ የማዕከላዊ መንግስት እንዲኖራት አድርጓል። በአብዛኛው በአሜሪካ ወታደራዊ ፊልሞች ላይ እንደ ጦር ቀጠና ምሳሌ በመቁጠር ሀገሪቷን የውድቀት ምሳሌ ያደርጓታል። ከታጣቂ ቡድኖች የሚሰነዘር ጥቃትና ከፍተኛ የሽብርተኝነት ስጋት የሀገሪቱ ትልቁ ስጋቶች ናቸው። ይህም ሁኔታ በዓለማችን ላይ ለመኖርም ሆነ ለቀድሞ ነዋሪዎቿ የማትመከር ሀገር አድርጓታል። ስለዚህ በዓለማችን ላይ ለመኖር ከማይመከሩ ሀገራቶች ተርታ በአንደኛ ደረጃ እንድትቀመጥ አድርጓታል።
ወደ ሀገራችን ኢትዮጵያ ስንመለስ ሀገራችን አሁን ካለው የጦርነትና የሀገር ውስጥ ሽብር ሁኔታ ለሰዎች ስጋት ሆኗል። እንዲሁም የሰብአዊ መብት ጥሰት እየታየባት ነው። እነዚህም ሁኔታዎች ሀገራችንን በ12ኛ ደረጃ እንድትቀመጥ አድርገዋታል። ቪዲዮአችንን ከመጨረሳችን በፊት አንድ የራሴን ሀሳብ አስተያየት ላጋራችሁ። ምናልባት ራሽያ በጥሩ ሁኔታ ላይ ላትገኝ ትችል ይሆናል። ነገር ግን በዚህ ደረጃ ላይ ግን መገኘት አለባት ብዬ አላስብም። በዚህ ደረጃ ላይ እንድትገኝ የጠላቶቿ እጅ ሊኖርበት ይችላል። ማለትም የራሽያን ውድቀት የሚመኙ፣ ኢኮኖሚዋን፣ የቱሪስት መስህብነቷን ለመቀነስ የሚፈልጉ ሀገራት በዚህ ደረጃ ላይ እንድትገኝ አድርገዋት ሊሆን ይችላል። ቪዲዮአችን ይህንን ይመስል ነበር። በቪዲዮአችን ላይ ምንም አይነት ሀሳብ አስተያየት ካሎት comment ማድረግ እንዳይረሱ፣ እንዲሁም የኢትዮፕ ቻናላችንን subscribe ማድረግ እንዳትረሱ። ቪዲዮአችንን ከወደዳችሁት like እና share ማድረግ እንዳትረሱ። በሌላ ቪዲዮ እንገናኝ። ቻው።